አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም የእስልምና እምነት ተከታይ እህት ወንድሞቼ ኢድኩም ሙባረክ ብያለሁ። እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢዱን የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት ያድርግልን። በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ኢድ ሙባረክ እያልኳችሁ በገንፎ ነው። ለኢድ ያዘጋጀሁትን ገንፎ አሳያችኋለሁኝ። ቆረጥ ቆረጥ አድርጌም ቢሆን ማለት ነው። እንግዲህ በመዳም ኩሽና በገንፎ አሳልፈናል። አልሐምዱሊላህ። እናንተስ እንዴት እያሳለፋችሁ ነው? አሁን ወደ እንትኑ ስንሄድ እንደምታዩት ዱቄት አዘጋጅቻለሁኝ። እኔ ውጭ ላይ ነው የምበጠብጠው ማለት ነው። ማለት ሙቅ ውሃ ላይ ከከተት ነው ያው የመጓጎል እንትኑ እንትን ስለሚል ውጭ ላይ ቀጠን አድርጌ በጥብጬ ከዛም በኋላ እንደዚህ እንደምታዩት ከዛም በኋላ እሳት ላይ እጥደውና እስከሚወፍር ድረስ እንደዚህ እያማሰልኩ አሁን እንደዚህ ደርሷል፣ እየወፈረ ነው ማለት ነው። አሁን ውሃ የሚያስፈልግ ከሆነ ጠብ እያደረግን በደንብ እያሸን፣ ያው ገንፎ በደንብ መታሸትና በደንብ መብሰል ግድ ይለዋል ጣዕም እንዲኖረው ማለት ነው። ውሃ አስፈላጊ ከሆነ ውሃ ጠብ እያደረጋችሁ በደንብ ማሸት ትችላላችሁ። ከመጀመሪያ በቂ ውሃ አድርጋችሁ ከሆነ ግን ውሃ አያስፈልገውም። እንደዚህ በደንብ እሽት አድርገን ግን በአሁኑ ሰዓት ላይ ውሃ ካስፈለገው ቀዝቃዛ ውሃ እንዳትጨምሩ፣ ሙቅ ውሃ በመጨመር በደንብ እሽት አድርጋችሁ እንደዚህ ተጠቀሙ። ቀላል ዘዴ ነው ማለት ነው። እንደምታዩት ገንፎ የዚህ ደርሷል። በጣም ያምራል ማሻላ። ያው ቅቤ እንግዲህ የምግብ ቅቤ እኔ ስኒ ላይ ነው ጨምሬ እንትን ያልኩት። ከላይ በርበሬ ጨምሬበታለሁ። በጣም ሀሪፍ እንደሚሆን አልጠራጠርም። እንደምታዩት ይሄንን መስሏል ማለት ነው። እና ሁላችሁም መልካም በዓል፣ በያላችሁበት መልካም በዓል ይሁንላችሁ። እንግዲህ ገንፏችን እንደዚህ ደርሷል በአማረ ሁኔታ። ያው ብቸኛ ነኝ እኔ ለራሴ ብቻና አንዲት ጓደኛ አለችኝ። ለሷና ለኔ ነው ማለት ነው ያዘጋጀሁት። እንደምታዩት አሁን ብሉኝ ብሉኝ እያለ ነው ማለት ነው። እና ይሄን ይመስላል ውዶቼ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ።